ሙስሊም ውሸታም ነው። ሙስሊም አስመሳይ ነው። ሙስሊም ዛሬ ብቻ የሞቀውን ያሞቅና የቀዘቀዘውን አቀዝቅዞ ከመሃል ጥቶ የሚጠፋ ነው። ሙስሊም ማለት ሀሜተኛ ነው። ሙስሊም ማለት ወሬተኛ ነው። አዎ ወሬተኛ ነው። ሙስሊም ሀሜተኛ ነው።
ግማሹ አባያ ለብሶ ይጨፍራል፣ ግማሹ ፊቱን ሸፍኖ ይጨፍራል። እዛ ነው ውሏችሁ።
አልሐምዱሊላህ አና ሙስሊም።
እኔም በኢስላም ሙስሊም ነኝ።
እኔም ሙስሊም ነኝ።
እኔም ለአላህና ለነቢይ ሕግ ሙስሊም ነኝ።
ሙስሊም ነኝ እኔ፣ ሙስሊም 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 ሰው ብቻ ሙስሊም ነኝ እኔ።
ሀሩን ሚዲያ የሚባለውን እንኳ አታውቁት። እኔ ግን ኦርቶዶክሱ አውቀዋለሁ። የሚገርማችሁ እኔ አውቀዋለሁ፣ ኦርቶዶክሱ አውቀዋለሁ። ስለ ሀሩን ሚዲያ በደንብ ጠንቅቄ አውቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜኖሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው እኔ በጣም ደህና ነኝ፣ አልሐምዱሊላሂ ረብል ዓለሚን። ዛሬ መጥቻለሁኝ። እንግዲህ ትንሽ ሰሞኑ ጠፋ ብያለሁኝ። ዛሬ መጥቻለሁ። የመጣሁበትም ትንሽ እነግራችኋለሁኝ። እንደምታዩት ሰሞኑ በሀሩን ሚዲያ ላይ በሀሩን ሚዲያ ምክንያት ብዙ ድምፅ እየሆናችሁ ነው። ማሻአላህ አላህ ይጨምርላችሁ። ያለ ችግር ደግሞ ምን እንደሆነ ልነግራችሁ ወደድኩ። እኛ ማለት ነው ሁላችንም ማሻአላህ አላህ ይጨምርላቸውና አላህ የሞላላቸው ኢማን ያላቸው በጣም ጠንካራ እህት ወንድሞች አሉ። እነሱን እያልኩኝ አይደለም። ከእነሱ ውጭ ብዙዎች ግን አለን። እምነታችን እንወዳለን፣ እስልምና እንወዳለን። የሆነ ነገር የሆነ ቦታ ሲፈጠር ለምን እንደዚህ ሆነ ብለን እንጮሃለን። ተግባር እናደርገው ምንድን ነው? ሐሜት እስልምና ይፈቅዳል? ሐሜትን ይወዳል እስላም ይፈቅዳል? እስልምና ሐሜትን አይፈቅድም። እስላም ሐሜታም አይደለም፣ ሐሜተኛ አይደለም፣ ሐሜትን አይወድም። እኛ ግን YouTuber የሆነው ሐሜት እንወዳለን። ለምሳሌ ልጅ ተውፊቅን ልውሰድላችሁ። በሱ ላይ አልሰራውም እኔ። ዛሬ ግን ስሙን ልጠራ ፈለግኩ። ለምን እሱ ባደረገው ነገር ላይ ብዙዎቻችሁ ለምን አደረገ ከእሱ አንጠብቅም፣ የእሱ ትክክል አይደለም፣ እያደረገ ያለ ነገር ትክክል እያደረገ አይደለም ብላችሁ ስትጮሁ ነበረ። የእሱ እየተሰማችሁ ነበር። ወደዚህ ቀረብ አድርጌ አንድ ልጥራችሁ እስኪ። ሳዳት ከማልን ትከታተሉታላችሁ? ሳዳት ከማል እስልምናን በደንብ አድርጎ ያስተምራል። በሚገባችሁ መልክ ያስተምራል። የሳዳት ከማልን ቤት ታውቃላችሁ? አጥጌ ልጥራችሁ። ብዙዎች አሉ። ሀሩን ሚዲያ ማለት በጠቅላላ ለኢትዮጵያ ሙስሊሞች የሚሰራ፣ ብሔር የማይገድበው፣ ቋንቋ የማይገድበው፣ ክልል የማይገድበው፣ ሀገር የማይገድበው ለእስልምና የሚሰራ ሚዲያ ነው።
ትልቁ የሚያስጨንቀኝ ኢትዮጵያውያን ሙስሊሞች በወቅታዊ የፖለቲካ ምክንያት እርስ በርስ ተለያይተው በጥርጣሬ የሚተያዩበት፣ በብሔር አጥር ተጠልለው እርስ በርስ የሚሰዳደቡበት፣ ኢስላማዊ አንድነታቸውን ኢስላማዊ ወንድማማችነታቸውን እለት ከእለት እያጡ እየተሸረሸረ ያለበት ጊዜ ላይ ይገኛሉ። ይህንን ለመቅረፍ እንደ ሚዲያ ዘርፈ ብዙ ስራ ይጠበቅብናል ብለን እናምናለን። ከችግሮቹ መካከል አንዱ ይሄ ነውና፣ ሁለተኛ ደረጃ ሚሽነሪዎች ከፍተኛ እንቅስቃሴ ያደርጋሉ ሙስሊሙን ከእምነት ለማስወጣት። ሶስተኛ ደረጃ የሰለሙ ሰዎች ወደ እስልምና ቢገቡም የሚቀበላቸው የለም። ከተቋም ከመጅሊስ ጋር ተያይዞ ያሉ ችግሮች አሉ። ከኢኮኖሚ ጋር ተያይዞ በጣም መሰራት ያለባቸው ስራዎች አሉ። ምን የመስራት ህልም እንዳለኝ ነግሬያችሁ ህልሜን ከህመሜ ጋር አካፍያችሁ እሰናበታችኋለሁ።
እስከ ዛሬ የት ነበራችሁ? የት ነበራችሁ? ዛሬ አኬሌ ምን ሰራች፣ ምን ሆነች፣ ከእከሌ ጋር ሄዳ ነበር፣ እንደዚህ ተገናኝታለች፣ እንደዚህ አድርጋለች በሚለው ላይ ግን ቁጥር አንድ ለመስራት ትሮጣላችሁ ማለት ነው። ምንድነው? ሐሜት ስለሆነ ሐሜተኞች ነን። አስተማሪ የሆነ ነገር ስንሰራ ትከተሉናላችሁ፣ ታዩልናላችሁ፣ አታዩም። ሐሜት ሲሆን ግን ታያላችሁ። ምድረ ሐሜታም ማለት ነው። ኢስላም ሐሜታም ነው ብዬ እስላምን ሊሰድብ አይደለም። እስላምን ሃይማኖቱ የሚያስተምረው ሐሜት ሐራም እንደሆነ፣ መጨፈር እንደማይፈቀድ። ስንቶቻችሁ ናችሁ ኢባያ ለብሳችሁ አይናችሁ እንዳይታይ ተሸፋፍናችሁ የምትጨፍሩ፣ ቲክቶክ ላይ እየወጣችሁ የምትጨፍሩ ስንቶቻችሁ ናችሁ? አሰላሙ አለይኩም ብላችሁ ትገባላችሁ። የተወሰነ ቦታዎች ደግሞ ስለ ረሱላችን ሰለላሁ ዐለይሂ ወሰለም እንትን እያላችሁ ትገባላችሁ። ከፍ ብላችሁ ደግሞ እየጨፈራችሁ ባያችሁን ለብሳችሁ እየጨፈራችሁ ትገባላችሁ። ስትፈልጉ ደግሞ ልብሳችሁን አወልቃችሁም በ normally በቲሸርት እየመጣችሁ ትጨፍራላችሁ። ታዲያ እናንተ ሃይማኖተኞች አይደላችሁ? እናንተ ሃይማኖታችሁን ትወዳላችሁ? ዛሬ የሀሩን ሚዲያ ሊዘጋ ነው ሲባል ጮኻችሁ እንጂ እውነት ሀሩን ሚዲያ ቀጥሎ ለመስራት ሁል ጊዜ ሲገባ ቪዲዮ ሲለቅ ታዩለታላችሁ። ብር ክፈል እኮ አይደለም፣ እይታ እዩለት፣ ምን ያስተላልፋል የምለውን እዩ። ለ share የደረሳችሁ share አድርጉለት። ሀሩን ማለት አንድ ሰው ሳይሆን እስልምና የሁላችን ኢትዮጵያ ሙስሊም 4 3000 2000 1000 ምናምን ነው እንዴ? ከ110 ሚሊዮን ህዝብ እኮ ግማሹ ሙስሊም ነው አይደል እንዴ? ስለዚህ ትልቅ ሚዲያ የሌለው ሙስሊም፣ ራሱን የቻለ ቴሌቪዥን የሌለው ሙስሊም፣ ይሄ ሊሆን የቻለው ለምንድን ነው? ስለማይግባባ፣ እርስ በራሱ ተስማምቶ ራሱን የራሱ የሆነ ነገር ማሳደግ ስለማይፈልግ፣ ራሱን ስለሚወድ፣ እድገቱ አንዱ ሲያድግ ስለሚቀና ለዛ ነው። እንደዛ ባይሆን ሚዲያውን ያበረታታ ነበር፣ ሚዲያውን ያሳድግ ነበር። ሀዲስ በምነገርበት ሄዶ ሀዲሱን ይሰማ ነበር። ቁርአን በሚያስቀሩበት ሄዶ ቁርአኑን ይቀራ ነበር። አሁን ቁርአን የሚያስቀሩት እህቶች ቤት፣ ወንድሞች ቤት ሄዳችሁ ትሰማላችሁ። አሁን ለምሳሌ ሁሴንን ልውሰድላችሁ። ቲክቶክ ላይ ማሻአላህ አሁን ዩቱብ አለው። ሁሴን ቤት ምን ያሰራል፣ ምን ያስተላልፋል የሚለው ትሰሙለታላችሁ፣ ታዩለታላችሁ። ፈርሃን ቤት ትሄዳላችሁ። ፈርሃን ቱብ ጋር ትሄዳላችሁ። ፈርሃን ቲክቶክ ላይም ዩቱብ ላይም ይሰራል፣ ትሄዳላችሁ። አህመዲን ጀበል አልፎ አልፎ ሲለቅ የእሱ ቤት ታያላችሁ። 70 80 ሰው ነው የአህመዲን ጀበል ቤት የሚከታተለው፣ 60 ሰው። እና ይሄ ነው ታዲያ ሙስሊም የሚያስተምረው ይሄ ነው። እስልምና የሚያስተምረው ይሄ ነው። ከተዘጋ በኋላ ነው ሁላችሁ የምትጮሁት። እስኪ ተራ በተራ እስኪ ላሰማችሁ። ሁሉም ለእስልምና ያለው ነገር ማሻአላህ ያላችሁ ክብር በጣም ደስ ይላል። ብዙ እህቶች አሉ፣ ወደ ቁርአን የሚጠሩ አሉ፣ ወደ እስልምና የሚጠሩ አሉ። ጥሪ ብቻ በቂ ነው ወይ? ዛሬ ስለ ሀሩን የምትጮሁት ብዙ ናችሁ። ዛሬ ትጮሃላችሁ፣ ግን ነገ ትረሳላችሁ። የላችሁም። ውሸት እኮ ነው ውሸት። ለዚህ እኮ ነው ውሸታም የምላችሁ፣ ውሸታም የምላችሁ ለዚህ ነው። ዛሬ ትጮሃላችሁ፣ ነገ የላችሁም። ምክንያቱም ዛሬ ሀሩን ትላንትና ወጥቶ በቃ አንሰባርቃችሁ ውጡ ስላለ ብቻ ጮሃችሁ አይደለ? ይሄው ትላንትና ገባ፣ የታየለት ስንት ነው? 22,000 ሰው፣ 22,000 view ብቻ ነው ለ24 ሰዓት ማለት ነው። 22,000 ለ24 ሰዓት። ነገ ከነገ ወዲያ ደግሞ ወፍ የለም ማለት ነው። ምንድን ነው ሲሰም በቃ ሲሞቅ ብቻ ትሞቃላችሁ፣ ትንሽ ቆይታችሁ ትረሳላችሁ። እስልምና ማለት እስላም ማለት ህይወታችሁ ነው። ያመናችሁበት እስካሁን ድረስ እስከ መጨረሻ ማሳደግ መቻል አለባችሁ። ዛሬ ስለሞቀ ብቻ ሰርታችሁ ነገ መላሽ ማለታችሁ በጣም እጅግ የሚያሳፍር፣ የሚያሳፍር፣ እስላም ነኝ ለማለት የሚያሳፍር ማለት ነው። ሐሜት የሚሰራበት ቦታ፣ እከሌ እንዲህ አለች የሚባል ቦታ፣ አንዷ ራቆታ ወጣች የሚባል ቦታ፣ የሚያሳፍር ነገር ስትሰራ ግን ፍጥጥ ብላችሁ ታያላችሁ። ምን ትላላችሁ ደግሞ አንዳንዶቻችሁ፣ ለምን እዛ ትሄዳለህ፣ ለምን እዛ ትሄጃለሽ፣ ሐራም ነው ትላላችሁ። እዛ ሄዳችሁ ፍጥጥ ብላችሁ እየዋላችሁ ማለት ነው። ገራሚ ናችሁ። እስኪ ከዚህ በላይ አላዳርቃችሁ። አሁን ቀጥታ ተራ በተራ ላሰማችሁ፣ እስከ መጨረሻ እያዳመጣችሁ እስኪ ግብዣን ከጎኔ ላርጋቸውና
ፈራሁ እኔስ ፈራሁ፣ ፈራሁ ያ ረብ ፈራሁ፣ አንተን መገናኘት ፊትህ መቆም ፈራሁ። ይቅር አይነገር።
አዎ እህቴ ምን ትጠብቂያለሽ? አዎ ወንድሜ ምን ትጠብቃለህ? ጉዞ ወደ ሀሩን ሚዲያ። ሀሩን ሚዲያ ለሙስሊም ኡማ ያልከፈለው ነገር፣ ያልከፈለው መስዋዕትነት የለም እና ዛሬ እሱ የእኛን እገዛ ፈልጓል። ሁላችንም ወደ ሀሩን ሚዲያ።
እህቴ፣ ሙስሊሙ ወንድሜ፣ ይህን መልእክቴን ባይጠቅማቸውም ባታሳልፉት ደስ ይለኛል። ሀሩን ሚዲያ ሊዘጋ ነው። በእኔ፣ ባንቺ፣ በሁላችን ምክንያት፣ በሁላችን ስንፈት፣ በሁላችን ድክመት ድምጻችን ይሰማ እያለ ፊት ለፊት ከተለያዩ የሃይማኖት ተቋሞች፣ ከተለያዩ የፖለቲካ ተቋሞች ጋር እስልምናን ለማስከበር ራሱን መስዋዕትነት አድርጎ፣ ጊዜውን፣ ገንዘቡን፣ እውቀቱን መስዋዕትነት አድርጎ ሲሰራ የነበረው የሙስሊሙ የዘመኑ የሙስሊም ማህበረሰብ ቀኝ እጅ የሆነው ሀሩን ሚዲያ ይኸውና ሊዘጋ ነው። እባካችሁ ትኩረት ለሀሩን ሚዲያ።
አልሐምዱሊላህ አላ ኒዕመተል ኢስላም፣ አልሐምዱሊላህ።
ወላሂ እኛ ሙስሊሞች እናሳፍራለን። እኛ የኢትዮጵያ ሙስሊሞች እናሳፍራለን። ለምን ካልክ አዳምጠኝ። እኛ ያለነው የት ነው? እነ prank ቦታ፣ እነ አፈቀሩሽ ቦታ፣ እነ ተላላጡሽ ቦታ፣ እነ ገንፎ አገነፉሽ ቦታ ምን ትሰራለህ እዛ? ደግሞ እኮ እያንዳንዱ comment ስር እና አፈቀሩሽ ቦታ ላይ አላህን ፍራ ትላለህ። የሱን ቪዲዮ ገብተህ ለምን ታያለህ? ሀሩን ሚዲያ ሊዘጋ ነው። በማ ችግር? በእኛ ችግር። ሀሩን ሚዲያ የ subscribe ችግር አለ። Subscribe ን ጠርጋ አንሳ ማታይ ከሆነ። እያንዳንድ ሙስሊም የሀሩን ሚዲያ ኃላፊነት አለበት። ሀሩን ሚዲያ የሙስሊሙ ማህበረሰብ ቀኝ እጅ ነው። ጊዜውን፣ ጉልበቱን፣ ሰዓቱን፣ ገንዘቡን ሁሉ ነገር መስዋዕት አድርጎ ለሙስሊሙ ማህበረሰብ የሰጠ ነው። ዛሬ ሊዘጋ ነው። እንዴት አያምህም? ምን ሰራክ ለእምነትህ፣ ለሙስሊም ማህበረሰብ ምን ሰራ? ሀሩን ሚዲያን ልናጠናክረው ይገባል። በየቀኑ ቪዲዮ
እንግዲህ ማሻአላህ በጣም ደስ ይላል ከምላችሁ በላይ በጣም ደስ ይላል። ድምጽ የሆናችሁ የተሰማችሁ በጣም ደስ ይላል። ግን ደስ የሚለው ለአንድ ቀን፣ ለ2 ቀን፣ ለ3 ቀን ብቻ ከሆነ አሁንም ውሃ በላው ነው፣ ምንም አይጠቅምም፣ ዜሮ ነው። ጩኸታችን እስከ መጨረሻ የእስላም ሚዲያ እስከሆነ ድረስ ሀሩን ሚዲያ ማደግ አለበት ካላችሁ የማሳደግ እስከ መጨረሻ ማሳደግ ትክክለኛ የእስላም ባህሪ እንዳለን ያሳየናል። ነገር ግን ዛሬ ሀሩን ሚዲያ subscribe ኣችሁን አንስታችሁ ውጡ ስላለ ጮኻችሁ ሁላችሁም የእስላም ድምፅ የሆነ ሰውየው ለምን እንደዚህ ይዘጋል ብላችሁ የጮኻችሁ አሁን አዲስ አበባ ላይ አድርገው ኢትዮጵያ ላይ ሆኖ የሚሰራ ስቱዲዮ አለው። በሱ ላይ እየገቡ እየሰሩ ነው። ትናንትና ገብቶ አይታችኋል። ስንት ሰው ነበረ? አሪፍ ነው ማሻአላህ፣ የመጀመሪያ ጊዜ ስለሆነ። ነገ ከነገ ወዲያ የት ናችሁ? እንደዚሁ ትቀጥላላችሁ ወይ ነው እኔ የሚያሳስበኝ። በሞቀ ሰዓት ብቻ ሞቅ ብለን በቀዘቀዘ ሰዓት የምንቀዘቅዝ ከሆነ ሚዲያችን ማሳደግ አንችልም ማለት ነው። ስለዚህ አንድ አለን የምትሉ ሚዲያ የእስላም ሚዲያው በያሉበት ቦታ ማሳደግ መቻል አለባችሁ። ብዙ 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 ሚዲያዎች አሉ። ለእያንዳንዱ ሚዲያ አለው፣ ሚዲያ የሌለው የለም። ግን እስላም እስካሁን የራሱ የሆነ የ website channel የለውም። Website channel በቴሌቪዥን የምደረጃ የት አለ ቻናሉ? አሁን አፍሪካ ቲቪን ተከታተሉ። አፍሪካ ቲቪ በጣም ብዙ ነገር ያስተምራሉ። ሀሩን ሚዲያን ማሳድጉ። ብዙ ብዙ በቃ ለእስላም ይጠቅማሉ የሚባሉ ነገሮች በሚሰሩ ሰዓት የለንም። እስኪ አንድ ጊዜ የእህታችን አለባበስ የእስላም እህት እንዴት ትለብሳለች የምለውን አብረን እንያትና ማሻአላህ ብያለሁኝ። አለባበስ ሴት ልጅ እንዴት ስትለብስ ያምርባታል። እንዲህ ስትለብስ
ሂጃብ ወደ ጀነት መውጫ መሰላል፣ ወደ አላህ ጎዳና በራሱ ይመራል። ሂጃብ ደግነት ነው የውስጥሽ ውበት፣ ምሽግ ነው ከጥቃት የምትድኝበት። ልብ አድርገሽ ስሚ ይህንን ምሳሌ፣ አንድም ሁለትም ነው ጨውና ሞሌ። ንጹሕ ያልሆነ ምግብ ክፍት ያደረ በልቶ ልምሾ ሆነ ታሞ በደዌ ተመቶ።
እንግዲህ ውድና
ዙር ተዛመተ ለሌላም ተረፈ፣ ባበደ ውሻ እንደተለከፈ መድኃኒት ነበረ አዋቂ ጠፋ እንጂ ከሞት
ባል የሌላት ሴት ምስኪን ድሃ ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን ተብለው ሲጠየቁ ሚስት የባሏን ፊት በፈገግታ ስትመለከት ቤተል ጧይፍን የተመለከተች ያክል ነው ደስታዋ አሉ። ሱብሃነላህ። ለባሏ መልካም የሆነች ሴት ለቤተሰቦቿ በትንሽ የጀሃነም የተወሰኑ ካሉ በእሷ ምክንያት ነጃ ይወጣሉ። በትዳር ላይ ላላችሁ አላህ እስከ ጀነተል ፊርዶስ ያዝልቅላችሁ።
ትዳር ለምትናፍቁ አላህ ሷሊህ የሆነውን የሆነችውን አላህ ትዳር ይወፍቃችሁ ይወፍቀን ያ ረብ፣ አላሁመ አሚን። ነቢያችን ሰለላሁ ዐለይሂ ወሰለም በጀሃነም ውስጥ በምላሷ ተንጠልጥላ የምትቀጣ ሴት ባሏን አዛ የምታደርግ ናት አሉ። አላህ ይጠብቀን ያ ረብ። ሀሊቁ ጌታ አዛኝ ነውና አላህ ለትዳራችን የጀነት ሰበብ ያድርገን። የባሎቻችንን ሀቅ የምንወጣና ሀቃቸውን የምንሞላ አላህ ያድርገን። በያላችሁበት የአላህ እዝነትና ራህመት አይለያችሁ። ለአላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላህ ይጠብቃችሁ። ሁላችሁንም ለአላህ ብዬ ወዳችኋለሁ። እኔ
አልሐምዱሊላህ አና ሙስሊም።
እኔም በኢስላም ሙስሊም ነኝ።
እኔም ሙስሊም ነኝ።
እኔም ለአላህና ለነቢይ ህግ ሙስሊም ነኝ።
ሙስሊም ነኝ እኔ፣ ሙስሊም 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 ሰው ብቻ፣ ሙስሊም ነኝ እኔ፣ ሙስሊም ነኝ እኔ፣ ሙስሊም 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 ሰው ብቻ።